የአዲስ ማንነት መደበኛ ፕሮግራሞች ዘወትር ሰኞ በሰሰን አማካኝነት የሚዘጋጅላችሁ ይድረስ ለወጣቱ የተባለው ፕሮግራማችን ይቀርብላችኋል። ዘወትር ማክሰኞ በአዲስ ማንነት ገጠመኞቻችንን እናወራለን፣ እናወጋለን፣ እንማማርበታለን። ዘወትር ረቡዕ በድጋሚ በአዲስ አማኝነት ግራ ቀኝ የተባለው ፕሮግራማችንን ግራችን ቀኛችን እናይበታለን። ዘወትር ሐሙስ ደግሞ በፍቅር አማካኝነት ሐሙስ የቀን ቅዱስ ግጥሞች፣ ዘፈኖች፣ መነባንቦች፣ የተለያዩ አዝናኝ ፕሮግራሞች ይቀርባሉ። ዕለተ አርብ ኢትዮጵያችን እንዴት ሆነች፣ እንዴት ዋለች አደረች በደሞዝ አማካኝነት ይቀርባል። ዕለተ አርባችን ኑሯችን የተሰኘው ፕሮግራም ይቀርብላችኋል። ዕለተ ቅዳሜ ማፊያችን ማፊ አንባቢ ናቸው ትላለች ከመጽሐፍ ገጽ ይቀርባል። ትረካዎች ይኖራሉ፣ መነባንቦች ይኖራሉ። ዕለተ እሁድ በቤታችን ከቤቲሻ ጋር እርሶ ቢሆኑ ምን ያደርጋሉ የተሰኘው ፕሮግራማችን ይቀርባል። ሁላችሁም በፕሮግራማችን ላይ እንድትገኙ እያልን በአዲስ ማንነት ራስዎን ይገንቡ። ዘወትር ከሰኞ እስከ እሁድ ከምሽቱ 3 ሰዓት ጀምሮ በቲክቶክ ቻናላችን ላይ እንገናኝ። መልካም ቆይታ ከአዲስ ማንነት ጋር። ውድ ከማፊ ጋራ።
ጤና ይስጥልን። ከመጽሐፍ ገጻችን ተጀምሯል። ከመጽሐፍ ገጽ በዚህ ሳምንት ዶክተር አሸብርና ሌሎችም ከተሰኘው መጽሐፍ አንዱን እንካችሁ ብለናል። አብራችሁን ቆዩ። ተሰቀለ ቢሉኝ ባርኔጣው ነው ብዬ። የአራተኛ ዓመት ተማሪዎች ሳለን አስቻለው የሚባል ጓደኛችን ለስምንት የምንጋራው dorm ውስጥ ራሱን በቀበቶ ሰቅሎ ተገኘ። ጋጭ አሳዛኝ ጉዳይ። አስቻለው የለየለት ሱሰኛ ነበር። የሞተ ሰው ወቀስካት በሉኝና ያጨሳል፣ ይቅማል፣ ይጠጣል፣ ያገኘውን ሁሉ ይጠጣል። በተለይ ጠላ ነፍሱ ነው። ውሃ እንኳን ሲጠጣ ይላል። በጠላ ገፈት ለምዶበት ሐሺሽ ምናምን ከመውሰድ አልፎ ግቢ ውስጥ ያከፋፍል ነበር። እራበዛው እንዳትሉኝ እንጂ ሴተኛ አዳሪ ሳይቀር dorm ይዞ ይመጣ ነበር። አልፎ አልፎ እንግሊዘኛ ጣል የምታደርግ ሴተኛ አዳሪ ከገጠመቻችሁ ግቢ ጎራ ብላ ልታውቅ ትችላለች ብላችሁ ጠርጥሩ ይል ነበር አስቻለው። ያው አንዳንዴ ደግሞ ታጥቦ የተሰጣ ልብስ ያነሳ ነበር እየተባለ ይታማል። እኔ እንኳ ቲሸርቴን ከወሰደብኝ በኋላ እንዲህ ሲል አስፈቅዶኛል። አብርሽ፣ ያንተ መሆኗን ሳላውቅ ያችን ሁል ጊዜ የምትለብሳትን ሰማያዊ ቲሸርት ወስጃታለሁ ይለኛል። እና አስቻለው ራሱን ሰቅሎ ሞተ። ታዲያ ብዙ ተማሪዎች እኛ dorm እየመጡ አስተዛዘኑ። አስቹ አሪፍ ልጅ ነበር፣ አይዞን ወይ አስቼ፣ ሆዱ እኮ ንጹህ ነው፣ ላፉ ይናገራል እንጂ። አንዴ ምን አደረገ መሰላችሁ እያሉ ስለ ደግነቱ ስለ ቸርነቱ እንደ ጉድ አወሩ። ሲቆይ dorm ኣችን በር ላይ በቀይ ተጽፎ የተገኘው ሙሾ እንዲህ ይል ነበር። ተሰቀለ ቢሉኝ ባርኔጣው ነው ብዬ የዲግሪውን ቆብ፣ ተሰቀለ ቢሉኝ ያ ሱሪው ነው ብዬ የነበረው አንድ ያረጀ ጅንስ ሱሪ ብቻ ነበር። ተሰቀለ ቢሉኝ grade ኡ ነው ብዬ ለካስ አስቻለው ነው ትልቁ ዱርዬ። ቢከፋንም ነገሩን በቅሬታ ፈገግታ አለፍነው። ይቅርታ አላለፍነውም። ማታ ግማሹ ተኝቶ አንዳንዶቹም አልጋቸውን ጋርደው እያጠኑ አስናቅ የሚባለው የዶርማችን ልጅ ግን ምን ለማለት ተፈልጎ ነው አለ፣ ፊቱ ላይ ቁጣ እየተንተገተገ። እኔን ነበር የጠየቀኝ። ጫማዬን እየፈታው ነበር ልተኛ። ምኑ አስኔ አልኩት፣ አይኔን ከጫማ ማሰሪያ ላይ ሳልነቅል። በር ላይ የተጻፈው ግጥም ነዋ አለኝ። ያው mood ለመያዝ ምናምን ነዋ የሚሆነው፣ የግቢ ነገር ታውቀው የለ፣ ያንተ ሀዘን የሌላው ሀዘን ላይሆን ይችላል አልኩ ቀለል አድርጌ። No, mood ም አይደለም፣ ሆን ተብሎ የጎጃምን ሕዝብ ታሪክ ለማጉደፍ የተሰራ ሴራ ነው ብሎ ጠረጴዛውን በቡጢ ደቃው። እራስኔ ምን ያገናኘዋል? ጎጃም እዛ ማዶ፣ ዩኒቨርሲቲው እዚህ።
ዩኒቨርሲቲ እንጂ ስንቱን ታሪክ ኩል የሚኩል፣ ስንቱን ጥላሸት የሚቀባ የተንኮል ማጀት። ቆይ አስቻለው የሽሮ ሜዳ ልጅ የተጻፈው ስለሱ እና ጎጃም አልኩ ሳቅ እየተናነቀኝ። ተሰቀለ ቢሉኝ ባርኔጣው ነው ብዬ ለካስ በላይ ኖሯል ትልቁ ሰውዬ የሚለውን ግጥም እኮ ነው ቀይረው ለማንም ዱርዬ የሚጠቀሙበት አላስኔ። አይ አስቻለውንማ ማንም አትለውም፣ አይደብርህም? ትናንት ተለይቶን ዛሬ። አንዱን ጫማዬን ፈትቼ አንዱን ሳልፈታ ክርክር። I don't care፣ የበላይ ክብርማ በማንም ደደብ አይጎድፍም አለ። እንደ ዛሬ ሲበሳጭ አይቼው አላውቅም። በጣም እየጮኸ ስለነበር የሚናገረው የ dorm ልጆች ከተኙበት እየበረገጉ ተነሱ። የሚያጠኑት ግርዶሻቸውን ገለጥ እያደረጉ ብቅ አሉ። ምንድን ነው ሰላም አይደላችሁም? አለ ገብረ መስቀል በአስናቀ ጩኸት ከእንቅልፉ በርግጎ ተነስቶ። ማን ጠራህ አንተን? አለ አስናቀ በበለጠ ቁጣ ለነገር ተጋብዞ። እ ደንቆሮ። ማን ነው ደንቆሮ? አለ ገብረ መስቀል ህልም ይሁን እውነት ግራ ገብቶት። አንተ ነሃ ሴታ ሴት፣ በር ላይ የተደበቀ የሰውን ታሪክ ከማጉደፍ እንደ ወንዶቹ ፊት ለፊት አትናገርም? አለ አስናቀ። ዋይ ምን ጉድፍ ታሪክ ነው እሱ አተ grade ተለጠፈ እንዴ? አለ ገብረ መስቀል። የታሪክ ተማሪ ነው፣ ቀልድ መስሎት ነበር። በላይ ሀገር አላስገነጠለም። በላይ ወንዱ በዘር አልከፋፈለንም። ለአንድ ኢትዮጵያ ሕይወቱን የሰጠ ጀግና ነው አለ አስናቀ። ዋይ ታዲያ በዚህ ሌሊት በላይ በላይ የምትለው ምን ሆኖ ነው? አለ ገብረ መስቀል። በላይን እንኳን በር ላይ የተጻፈ ዝባዝንኬ ላይ በመርከብ የተዘረገፈ ሰላቶ ጣሊያን ክብሩን አልነጠቀውም አለ አስናቀ ይበልጥ ስሜታዊ ሆኖ። እባክህ አትጩህብን እናጥናበት አለ ቶሎሳ ከግርዶሹ ብቅ ብሎ። ዝም በል እባክህ፣ አንተ ላይ ማን ደረሰ? አለ አስናቀ። ጩኸት ረበሸኛ። ታም የታሪክ ተማሪ ነው። ጩኸት ነበር ቢገባህ በላይ ላንተም ክብር ነበር የታገለው። ኢትዮጵያዊነት ስሜት ቢኖርህ ይቆጭህ ነበር አለው ሽቅብ ወደ ቶሎሳ አልጋ እየተመለከተ። ማን ነው ኢትዮጵያዊነት ስሜት የሌለው? አለ ቶሎሳ። አንተ ነሃ፣ ለስሙ የታሪክ ተማሪ ነህ። በር ላይ ታሪክ ታንክ እንደሄደበት የቤት መኪና ተጨራምቶ እየተጻፈ አንተ ጋርደህ የአውሮፓ ተረት ታነባለህ። ማንትስ በመርከብ ተጉዞ አሜሪካን አገኘ። በል የራስን ሀገር ከእጅ ላይ እየጠፋች። አብርሃም እረ በክርስቶስ ይህን ሰውዬ ጸበል ውሰዱት አለ ዲንሳሞ እየሳቀ። ቀልድ ይቀነዋል፣ ሁልጊዜ ሳቂታ ነው። ስርዓት ጸበል መቀለጃ መሰለህ እንዴ? አልኩት በብስጭት። ጴንጤ ስለሆነ ኦርቶዶክስ እምነቴ ላይ ምን አባቱ ያላግጣል ብዬ ቱግ አልኩ። እንዴ ጸበል ያድናል ትሉ የለ እንዴ? መቀለድ ሳይሆን ሞክረው፣ አንተም ከዚህ ብደት ትፈወሳለህ አልኩት አፍጥጬበት። በእምነትና በሚስትማ ቀልድ የለም። እኔማ ቃሉ እንደሚል መዳን በሌላ በማንም የለም ትድኑበት ዘንድ። ዝጋ ህዛ የምትሰብከውን ስበክ ይህን ተረትህን አልኩት ተናድጄ። ጌታ ይገስጽህ አለ ዲንሳሞ። ማንን የሚገስጸው አንተ? በብስጭት ከአልጋው ላይ ጎትቼ ላወርደው ስንደረደር የጫማ ማሰሪያ አወላከፈኝና አልጋው ስር ጥቅልል አልኩ። ዲንሳሞ ጭራሽ መዘመር ጀመረ። ነፍሱ በትዕቢት ያበጠ ጠላቴ ተገለበጠ። ተነስቼ ላጋጨው ስል ሄኖክ ከዛ ተወርውሮ መጥቶ ገላገለን። ዲንሳሞ ሊያቆም ነው። እሺ ካልቻላችሁ refer ጻፉለት፣ እንጸልይለት በኢየሱስ ስም አለ እጁን ወደ አስናቀ ዘርግቶ እየሳቀ። መናፍቅ፣ ዋና ታሪክ አጥፊዎች እናንተ ናችሁ። ምን ታሾፋለህ? ዘረኞችን አትገስጽም? አለ አስናቀ ወደ ገብረ መስቀል በአገጩ እየጠቆመ። አተ አትጮ ማለቅ ሞታገስ አታውቅም? ዙም ብለህ ሰው ጭንቅላት ላይ ፉጥ ትላለህ ጩምላቃ ብሎ ዘሎ ከመኝታው ወረደ። ዶርሙ ቀውጢ ሆነ። አስናቀ ባለ በሌለ ኃይሉ ገብረ መስቀልን ሲደረግመው ከአልጋው ብረት ጋር ተጋጨ። ወዲያው የገብረ መስቀል እርግጫ አስናቀን ክፉ ቦታ ላይ ያገኘው። እንደምንም አገላገልናቸውና ገብረ መስቀል ወጥቶ ሄዶ ሌላ dorm አደረ። በቀጣዩ ቀን አስናቀ ከየት እንደተወረወረ ባልታወቀ ድንጋይ ተፈንክቶ ክሊኒክ ዋልን።
ነጭ ፋሻውን አናቱ ላይ ጠምጥሞ ሲፎክር ቅስናውን የገፈፉት የእግዜርን መንግስት ይቆየኝ ብሎ ለምድራዊ መንግስት የዘመተ አርበኛ ቄስ ይመስል ነበር። በዚች መነሻ ሰላም ጠፋ። ግቢ ውስጥ በአንድ ሳምንት ብቻ አራት ተማሪ ተፈነከተ። ቀላልና ከባድ ጉዳት። የተፈነከቱት ተማሪዎች ዝርዝር፦ ሰኞ አስናቀ፣ ማክሰኞ ማታ ጎይቶም፣ ሮብ አረጋ፣ ሐሙስ ተክላይ፣ አርብ መላኩ፣ ቅዳሜ ትርሃስ፣ እሁድ አትጠገብ ቤተ ክርስቲያን ስትሄድ፣ ሰኞ ማታ ሚስኪኑ አብርሃም። ሰምታችሁኛል? አብርሃም እኮ እኔ ነኝ። ስለ አፈነካከቴ አጭር ገለጻ። ሰዓቱ ማታ 3 ሰዓት አካባቢ ይሆናል። በግተራ ሂሩትና እኔ ጨለም ያለ ቦታ መርጠን በነፋሻው አየር እየተሳሳምን ነበር። እስከ ዘላለም እወድሻለሁ ሂሩትዬ። ይህ ለምን ስልክ ደውል ትዘጋብኛለህ? Library ነበርኩ የኔ ማር። አብርሽ፣ ምንም ቢፈጠር እስከ ዘላለሙ አብሬ መሆን እፈልጋለሁ። ቀኝ እጄ በቲሸርቷ ስር አልፎ የጡት ማስያዣዋን ጠንካራ ከፈፍ መሰርሰር ጀመረ። ጡት የላትም። ለምንድን ነው የጡት ማስያዣ የምታደርገው? አንዳንድ ሴቶች በሌለ ጡት የጡት ማስያዣ ሲያደርጉ ልባቸውን ለመያዝ የሚጠቀሙበት ነው የሚመስለኝ። ታዲያ ጡት ከሌላት እጄ ምን እየፈለገ ነው? ምን አፈላሰፈኝ? ዝም ብዬ አልስምም። ችንን ጨፍነን በፍቅር አየር ላይ መንሳፈፍ ጀመርን። ትልቅ ኳ ከፍቅር ሰማይ የሚያምዘገዘግ የአየር መቃወሚያ ከነበርኩበት ከፍታ አምዘግዝጎ እውነተኛው ዓለም ላይ የፈጠፈጠኝ ድንጋይ ከኋላዬ ራስ ቅሌን ነረተኝ። ሂሩት ባላላት እንዴ የሚል ሀሳብ ብልጭ አለብኝና ራሴን ስቼ ወደቅኩ። ክሊኒክ ውስጥ ስነቃ ግቢው ቀውጢ ሆኗል። ፌዴራል ፖሊስ፣ የአመፅ መበተኛ መኪና፣ የአመፅ ጩኸት መዝሙር፣ አስቻለው ለምን ሞተ? አብርሃም ለምን ሞተ? ምን አብርሃም? አይኔን ስገልጥ የዩኒቨርሲቲያችን ነርስ የአምሮት እና ሶስት ፌዴራል ፖሊሶች ቆመዋል። ሲስተር፣ አብርሃም ለምን ሞተ ሲሉ ሰማው? አዎ፣ እንዴት ነው አሁን? ጣረሞት የጠራት ይመስል ደንግጣ፣ አንቺኑ ልጠይቅሽ እንጂ ተማሪዎቹ እንደሚሉት ሞቻለሁ ወይስ? እንደምንም ተነስቼ አልጋው ላይ ቁጭ ስል ስማ አለኝ ፌዴራል ፖሊሱ። አቤት አልኩ በድንጋጤ የጨበጠውን ጥቁር ዱላ እያየሁ። ዱላው አፍ አውጥቶ የጠራኝ ነበር የመሰለኝ። ተሻለህ ወይ? ለዚህ ነው እንዴ? አዎ አሁንማ ብዬ ከአልጋዬ ላይ ወርጄ ወደ በሩ ሳመራ ወዴት ነው አለኝ በግርምት እያየኝ። ወደ ውጪ መለስኩ። ተመለስ። ዘሩ ቀለጠ አሊያ ሰውዬ ለካ ሶስት ፖሊስ ለኔው ነበር። አብርሽዬ እስኪ ተረጋጋ። ክርስቶስ እንኳን በሶስተኛው ቀን ነው ከሞት የተነሳው። ገና በአንድ ቀን የክሊኒክ በር ከፍተህ ሰላም ለእናንተ ይሁን ልትል አማረህ አለች ነርሷ። ሲስተር ምንድን ነው? እስረኛ ነህ አለችኝ በሹክሹክታ። ሰምተሃል? ዩኒቨርሲቲ ውስጥ በዘር የተነሳ ግጭት አንተና አስቻለው ባልታወቁ ሰዎች ተገድላችኋል። አሁን ተማሪው ለምን እንደተገደላችሁ እንዲገለጽለት እየጠየቀ ነው። እና ደግሞ ግጭቱን ያስነሳችሁት አንተ፣ አስናቀና ዲንሳሞ ናችሁ። የሃይማኖትም ጉዳይ አለበት። አብርሃም አርፈህ ብትማር ምን አለበት አለችኝ። የመጨረሻ ቃሎቿን ኮስተር ብላ ነበር የተናገረቻቸው። ወዲያው ፌዴራል ፖሊሱ ቆፍጠን ባለ አነጋገር አልጋ ላይ ተሰቀል ብሎ አዘዘኝ። እሺ ብዬ ወደ አልጋው ተጠጋሁ። ድንኳ አልጋ እንደ ቀራንዮ ራቀብኝ። በሁለት ጊዜ ሙከራ አልጋው ላይ ተሰቀልኩ። በሀሳቤ ተሰቀለ ቢሉኝ ባርኔጣው ነው ብዬ ዲግሪው፣ ተሰቀለ ቢሉኝ አስቻለው ነው ብዬ አብርሽም ታዘዘ አረ እናንተ ሆዬ ብዬ ቀና ስል ከነርሷ ትልቅ ጡቶች መሀል መስቀሏ ተንጠልጥሏል። መስቀሉ ላይ ጌታ ኢየሱስ ተሰቅሎ አየሁት። ሂሩትዬስ ብዬ ነርሷን ጠየኳት። ፍቅራችንን ታውቃለች። ስንታመም ሁሉ ወደ ክሊኒክ የምንመጣው ከሂሩት ጋር አብረን ነበር። ሂሩትዬማ አንተ ተፈንክተህ እንደወደክ ሂሩት ተያዘችና ሶስቱም ፖሊሶች በየተራ ታውቂዋለሽ እያሉ ሲጠይቋት ሶስት ጊዜ አላውቀውም ብላ ወደ ቤቷ ሄደች አለችኝ። አሁን መስቀል ሙሉ ሆነች። ኤሎሄ ኤሎሄ ላማ ሰበቅታኒ።
ውድ አድማጭ ተመልካቾቻችን፣ ከማፊ ጋር የነበረ ቆይታ።